ሰላም አለይኩም ወረሕመቱላሂ ወበረካቱ። ብስሚላህ ወልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ወዐላ አሊሂ ወሰሕቢሂ ወመን ዋላህ። ስላሴ በኢስላም በሚል የጀመርነው ይሄ አራተኛ ፕሮግራማችን ነው። ኢንሻአላህ በዚህ በዛሬው መሰናዶዋችን ከሊመቱላህና ሩሑላህ የሚሉትን ሁለት ሀሳቦች አጫምቀን እናይና በሚቀጥሉት ደግሞ ለየብቻ ነጣጥለን እናያቸዋለን። አላህ ሱረቱ ኒሳ ላይ يا أهل الكتاب لا تغلوا في دينكم ولا تقولوا على الله إلا الحق إنما المسيح عيسى ابن مريم رسول الله وكلمته ألقاها إلى مريم وروح منه ይላል። የመጽሐፍ ባለቤቶች ሆይ ድንበራችሁን አትለፉ፣ በሃይማኖታችሁ ድንበር አትለፉ፣ በአላህ ላይ ሐቅን እንጂ አትናገሩ ካለ በኋላ ድንበር ያለፉበትን ነገር ሲናገር አልመሲሕ ዒሳ ብኑ መርየም የአላህ መልእክተኛ ብቻ ነው ይላል። እንደዚሁ የእርሱ ቃል ነው፣ ወደ መርየም የጣላት የእርሱ ቃል ነው፣ የእርሱም የሆነ ሩህ ነው ይላል። በአላህ እመኑ፣ በመልእክተኞቹም እመኑ፣ ሶስት ግን አትበሉ ብሎ ይከለክላል። ወላ ተቁሉ ሰላሳ ኢንተሁ ኸይረን ለኩም። እንግዲህ እዚህ ጋር የሚነሳው ሙግት ምንድን ነው? በጣም famous የሆነ ሙግት ዮሐንስ 1:1 ላይ ዒሳ ዓለይሂ ሰላም ቃል እንደሆነ ተነግሮለታል። መጨረሻ ላይ ያ ቃል ደግሞ ስጋ እንደሆነም ተነግሯል። ስለዚህ ይህንኑ በማስረገጥ ቁርአን ዒሳ ዓለይሂ ሰላም የአላህ ቃል እንደሆነ እየተናገረ ነው፣ የአላህም መንፈስ እንደሆነ እየተናገረ ነው የሚል ይነሳል። ከዚያ አኳያ ዒሳ ዓለይሂ ሰላም ከሊማ ተብሏል። ከሊማ ደግሞ ወይም ንግግር የአላህ ባህሪ ነው። ዒሳ የአላህ ባህሪ ከሆነ ዒሳ ራሱ አምላክ ነው ማለት ነው የሚልም የዙር ጥያቄ ይጠየቃል። ቁርአን ይህንን ሙግታቸውን ገና ኢነመል መሲሁ ዒሳ ብኑ መርየም ረሱሉላህ ብሎ ሲጀምር ነው የሚዘጋው። ምክንያቱም እንደ ብዙሃኑ የክርስትና አስተምህሮ ዒሳ ዓለይሂ ሰላም እናቱ ማህፀን ውስጥ እንዳለ ተዋህዷል። ምናልባትም ከዛ በፊትም ተዋህዷል የሚሉ ካሉ አላቅም። ተዋህዶ የሚባለው ብቻ ሐሳብ እንደተከሰተ ስጋና መለኮታዊ ማንነት እንደተዋሃዱ ዒሳ ዓለይሂ ሰላም ምድር ላይ ሲረማመድ ተራ ሰው ብቻ ሳይሆን ወይም ነቢይ ብቻ ሳይሆን መለኮታዊ ማንነትም ነበረው። እዚህ duality ነበረው ነው። መለኮታዊ ማንነትና ስጋዊ ማንነት ነበረው። ቁርአን ግን እዚህ ጋር የሚነግረን إنما المسيح عيسى ابن مريم رسول الله፣ ዒሳ የአላህ መልእክተኛ ብቻ ነው ነው የሚለው። በቃ ብቻ የሚለው إنما የሚለው ቃል أداة الحصر ይባላል፣ ይቋጨዋል። ከዚህ ውጭም ነገር የለም ነው። መልእክተኛ በሚለው ቃል ውስጥ አራት ሐሳቦች ይካተታሉ፣ ራሱን ቃሉን ጨምረን ማለት ነው። አንደኛ ላኪ አለ፣ አላህ ነው፣ ሙርሲል ይባላል በአረብኛ። ተላኪው አለ፣ ሙርሰል ወይም ረሱል የተላከው አካል። ሪሳላ አለ፣ ይሄ አካል ይዞት የሚመጣው መልእክት አለ፣ ሙርሰል ኢለይሂ ወይም ኢለይሂም አለ፣ መልእክት የሚደርሰው ወይም የሚደርሳቸው አካላት አሉ። ዒሳ ዓለይሂ ሰላም ከዚህ የዘለለ ማንነት የለውም። የአላህ መልእክተኛ ነው። ረሱሉላህ የአላህ መልእክተኛ ማለት ነው። ከዚህ የዘለለ ማንነት የለውም ካለ በኋላ ወከሊመቱሁ አልቃሃ ኢላ መርየም ወሩሑ ሚንሁ ይላል። የአላህ ስብሓነሁ ወተዓላ ቃል ነው። በኢስላማዊ አስተምህሮ የአላህ ስብሓነሁ ወተዓላ ቃል ለሁለት ይከፈላል። ከሊማ ከውንያ እና ከሊማ ሸርዕያ ተብሎ ለሁለት ይከፈላል። ከሊማ ከውንያ የምንለው አላህ አንድን ነገር ማስገኘት ሲፈልግ የሚጠቀምበት ቃሉ ነው። ለምሳሌ አልአዕራፍ 166ኛው አያ ላይ ኢነማ ቀውሉና ሊሸይኢን ኢዛ አረድናሁ አን ነቁለ ለሁ ኩን ፈየኩን ይላል። አንድ ነገር ማስገኘት ሲፈልግ አላህ ሁን በሚባለው ቃሉ ወይም በሚለው ቃሉ እንደሚያስገኝ ይነግረናል። ከሊማ ሸርዕያ ለምንለው ደግሞ ለምሳሌ ሱረቱል ጋፊር ላይ ገና ሲጀምር አላህ حم تنزيل الكتاب من الله العزيز العليم ይላል። መጽሐፎቹን ቁርአንን፣ ተውራትን፣ ኢንጂልን፣ ዘቡርን አላህ ስብሓነሁ ወተዓላ ንግግሩ እንደሆኑ ነው እየነገረን ያለውና تنزيل الكتاب من الله العزيز العليم መጽሐፉ ቁርአን የሚባለው ከአላህ ስብሓነሁ ወተዓላ አሸናፊና አዋቂ ከሆነው እንደተወረደ እየነገረን ነው። በእነዚህ መጻሕፍት የአላህ ስብሓነሁ ወተዓላ ከሊማ ሸርዕያ ተገልጿል። ከሊማ ሸርዕያ የምንለው በእነዚህ መጽሐፍት ውስጥ ተገልጿል። ስለዚህ በሁለት ከፍለን ነው የምናየው፣ ከሊማ ሸርዕያ እና ከሊማ ከውንያ። ይህን ካልን በኋላ በአረብኛ የግስ እርባታ ውስጥ መስደር የሚባል ነገር አለ። መስደር ማለት በግስ እርባታ ሶስተኛውን ደረጃ የሚይዘው ቃል ነው። ለምሳሌ አከለ የእኩል ብለን አክለን እንላለን። በላ ይበላል፣ መብላት፣ መብላት የሚባለው መስደር ይባላል በአረብኛ። ናመ የናሙ ነውመን፣ ማተ የሙቱ መውተን። በዚህ መልኩ ስናባዛ ሶስተኛ ደረጃ ላይ የምናገኛቸው መስደር ይባላሉ። እነዚህ ነገሮች ወደ አላህ ስብሓነሁ ወተዓላ ተጠግተው ሲነገሩ እነዚህ ቃላት አንዳንድ ጊዜ ቀጥታ ባህሪው ሊሆኑ ይችላሉ፣ ወይ ደግሞ የባህሪው ውጤት ሊሆኑ ይችላሉ። ባህሪው መቼ ነው የሚሆኑት? የባህሪው ውጤት መቼ ነው የሚሆኑት? የራሱ የሆነ አረዳድ አለው። ባህሪው የሚሆነው ያ ቃል በራሱ መቆም የማይችል ከአላህ ስብሓነሁ ወተዓላ ተገንጥሎ ያለ ነገር ካልሆነ ባህሪው ነው። ነገር ግን ተገንጥሎ ያለ በራሱ የሚቆም ነገር ከሆነ የባህሪው ውጤት ነው። የባህሪው ውጤት ነው። ከዚህ አኳያ ኢብኑ ሒባን በሚያወራው ሐዲት ላይ 7447ኛው ሐዲት ላይ አላህ ስብሓነሁ ወተዓላ ስለ ጀነት ሲናገር أنت رحمتي أرحم بك من أشاء من عبادي ይላል። ጀነትን አንቺ እዝነቴ ነሽ ይላታል። ወደ ራሱ አስጠግቶ ነው የሚናገረው። ረሕማና ያ የምትባል ቃል ተጣምረው ረሕመቲ የሚል ቃል ሰርተዋል። ሙዳፍ ሙዳፍ ኢለይህ ይባላል በአረብኛ። ረሕማ የሚለው ሙዳፍ ነው። ያ ሙተከሊም ደሚሩ ሙተከሊም ሙዳፍ ኢለይህ ይሆናል። ወደ አላህ ተጠግቷል። ወደ አላህ ሲጠጋ አሁን ረሕማ የሚባለው ቃሉ መስደር ነው። ያ የምትለዋ ቃል ደግሞ አላህን ነው የምታመላክተው ፊደሏ። ወደ አላህ ተጠግቷል። ሲጠጋ ረሕማ የሚለው ቃል ከአላህ ተገንጥሎ ያለ ነው አይደለም የሚለውን ደግሞ እናያለን። ስናይ ረሕማ የሚለው ባህሪው ነው፣ ከእርሱ ውጭ ያለ ነገር አይደለም። ስለዚህ አንቲ ረሕመቲ ሲል የባህሪ ወይም ደግሞ የእዝነት ረሕማ የሚባለው ባህሪ ውጤት ነሽ እያለ ነው እንጂ እሷ ራሷ ጀነት የምትባለዋ ነገር ራሕማ የሚባለው የአላህ ባህሪ ሆና ልክ ክርስቲያኖቹ እንደሚሞግቱት በራሷ ልትመለክ የምትችል አምላክ ናት ማለት አይደለም። የእዝነቴ ውጤት ነሽ ማለት ነው ትርጉሙ። በተመሳሳይ መልኩ ሱረቱል ጃሲያ 13ኛው አያ ላይ وسخر لكم ما في السماوات وما في الأرض جميعا منه ይላል። ሰማያትና ምድርን ሁሉንም ከእርሱ ሲሆኑ ለእናንተ አገራላችሁ ይላል። አሁንም ወደ እርሱ አስጠግቶ ነው የሚያወራው። ምን ማለት ነው ታዲያ? ሰማያትና ምድር ከአላህ ውጭ ያሉ አካላት ናቸው። ስለዚህ የመፍጠር ባህሪው ውጤት ናቸው ማለት ነው። ከዚህ አኳያ ከሊመቱሁ ወሩሑ ሚንሁ የሚለውን ደግሞ ስናይ ከሊመቱሁ በሚለው ቃል ውስጥ ያለው ሐሳብም ወሩሑ ሚንሁ በሚለው ቃል ውስጥ ያለው ሐሳብም ዒሳን ነው የሚያመላክተው። ወደ አላህ ተጠግቶ ተነግሯል። ነገር ግን ዒሳ የምንለው ነቢይና አላህ ስብሓነሁ ወተዓላ የተለያዩ አካላት ናቸው። ስለዚህ ዒሳ ዓለይሂ ሰላም የመፍጠር ውጤት ነው ማለት ነው። የከሊማ ውጤት ነው። ከሊመቱሁ ሲል የእርሱ ቃል ነው ሲል የቃሉ ውጤት ነው ማለት ነው። ምክንያቱም ዒሳ ዓለይሂ ሰላም ከአላህ ውጭ ያለ አካል ነው። የቃሉ ውጤት ለመሆኑ ደግሞ ቁርአን ራሱ ይነግረናል። ሱረቱ አልዕምራን 59ኛው አያ ላይ إن مثل عيسى عند الله كمثل آدم፣ የዒሳ አምሳያ አላህ ዘንድ ልክ እንደ አደም ነው። خلقه من تراب ثم قال له كن فيكون፣ ከአፈር ፈጠረው ሁን አለው ሰው ሆነ። ዒሳም ከዚህ የተለየ ነገር የለውም ይላል። ስለዚህ وكلمته ተብሎ ወደ አላህ ሲጠጋ በምን መልኩ ነው የምንረዳው? የአላህ ስብሓነሁ ወተዓላ ሁን የሚል ቃል ውጤት ነው ማለት ነው። ልክ እዛ ጋር ስለ ጀነት ሲያወራ ረሕመቲ ብሎ እንዳወራ ማለት ነው። ወሩሑ ሚንሁም የሚለውን ከዛ አኳያ ነው የምንረዳው። ወደ አላህ ተጠግቶ የተነገረ ነው። ሚንሁ የሚለው ቃል እንደዚሁ ልክ ሰማያትና ምድርን ሲገልጽ وسخر لكم ما في السماوات وما في الأرض جميعا منه ብሏል። ሁሉም ከእርሱ ሲሆኑ፣ ያ ማለት የፍጥረቱ ውጤት ሲሆኑ ማለት ነው። وروح منه የሚለው منه የምትለዋ ሚን እና ሀ ضمير متصل ይባላል በአረብኛ፣ في محل الجر مبني على الضم። ከእርሱ ሲሆኑ ማለት የእርሱ ውጤት ሲሆን፣ የእሱ ፍጥረት ውጤት ሲሆን ማለት ነው። ልክ እዛ ጋር ሰማያትና ምድርን በተረዳንበት ልክ وروح منه የሚለውንም እንደዛ ነው የምንረዳው። ኢንሻአላህ በሚቀጥለው መሰናዷችን እያንዳንዱን ነገር ከፋፍለን ለማየት እንሞክራለን። ወሰለላሁ ወሰለም ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ ወሰለም። ወሰላሙ ዐለይኩም ወረሕመቱላህ።